ከአዳማ ነው የመጣሁት። የዛሬ ሳምንት ነበር እዚህ የመጣሁት ማለት ነው። ምንም ነገር የሆነ ነገር የለም፣ ግን ፎቶ ይዤ የመጣው የልጄና የባለቤቴ ማለት ነው። አምጥቼ እዛ ጋር በቃ ዝም ብዬ መሬቱን እያሸው አስመልጣት አስመልጣት ል ነበረ እና ምንም የሆነው ነገር እሷ እዚህ እንትን ነው አዲስ አበባ ነው የምትኖረው። ከዛ ተነስቼ ወጣሁና መጨረሻ ያለ anointing ን ገዝቼ ሄድኩኝ ወደ ቤት ማለት ነው። ሌላው በማላውቀው ቁጥር ይደወልልኝ ስለነበረ አንስደውል አይ አልደወልንም አሉኝ፣ ማለት ወንድ አንስቶ ማለት ነው። እጭ ቤት ወደ ቤት ሄድኩ። እቤት ስገባ በዚህ ቁጥር ደውላልሽ ነበር አሉኝ። ከዛ ወይኔ ታዲያ በራሷ አትደውልም ስልኳ ጠፍቶ ነው ምናምን ሲሉኝ ዝም አልኩኝ። ቅዳሜ ዕለት 12 ሰዓት መድኃኒት ጠጣች። ቅዳሜ ዕለት ማለት ምንም እኮ የሆነ ነገር ታምር የለ የሰማሁትም የለም። 12 ሰዓት መድኃኒት ጠጥታለች ብሎ ግን ለእኔ ተነገረኝ ጠዋት 12 ሰዓት እሁድ ማለት ነው። እሁድ ተነገረኝ። እሁድ እዚህ ጴጥሮስ ነው ያስተኟት። ጴጥሮስ መጣሁኝ። ከዶክተሮች በላይ ነው የሆነው ነገሩ። የሚወጣው ነገር ለተአምር ለጉድ ነው የሚወጣው። ያ ሁሉ በቃ አተርፍም ብለው እስከ ፕሮፌሰሩ ድረስ ደረሰ የእሷ ተአምር ማለት ነው። መድኃኒት ጠጥቶ አንድ ቀን አይታደርም። በዚህ case ማለት ኦክስጅን ውስጥ ነች፣ ICU ውስጥ ነች። በኦክስጅን ነው የምተነፍሰው ማለት ነው። እና ይሄ ነገር ሲሆን ምንድን ነው እየተባለው ሲነጋገሩ፣ የእኔ ግን እንደገባው ቃል እዛ ሆኜ ልክ ያለው የሄኖክ አምላክ ቅደም፣ እኔ አልደረስኩላትም ድረስላት አልኩኝ። እሱ ደረሰልኝ። በህይወት ቆየች። መድኃኒትም አልታዘዘላትም ነበረ። እኔ ከደረስኩ በኋላ ለምን ሰው ነው ይዟት የሄደው? በምንም አልተታከመችም ማለት ነው። እርዳታው የተካሄደው የዛን ሰዓት ነው። እኔ ግን ገብቼ ዶክተሮችንም አላስፈቀድኩም። እየነሰነስኩባት ትንፋሽ የላትም። እየነሰነስኩ የሄኖክ አምላክ ደርሰሃል፣ ልጄ አትበላም፣ ቤተ ረግጬ ወጥቻለሁ፣ ልጄ አትበላም አልኩኝ። እውነትም አላስበላብኝም። ተተአምር 7 ቀኗ ነው ዛሬ። አሁን አንድ መድኃኒት ተብሎ ጠፍቶ እዚህ ሀገር የለም ውጭ ነው ተብሎ በሰው ሄደ። የኔ መድኃኒት ግን ክርስቶስ እዚህ ነው ብዬ መጣሁ አምኜ ማለት ነው።
አሜን።
አሜን። ይሄ ነው በቃ።
የስንት ዓመት ልጅ ነች?
የ20 ዓመት።
የ20 ዓመት።
አዎ።
አታውቂም መድኃኒት መጠጣቷን?
ጭራሽ።
አንቺ ከዚያ anointing oil ይዘሽ ሄድሽ።
ይዤ ዝም በቃ ዝም ብዬ መሄድ እንደውም እየጨቀጨኳቸው አስር እስኪ ጸልይ ሲሉኝ ቃል ወጥተህ ቤት የለ እንደ ስጡኝ እያልኩኝ ማለት ነው በቃ የወጣሁት። እና ብዙ ምስክርነት አለኝ። አንተ ስትናገር ጂፒኤስ ቤት ቁጭ ብዬ ቤት የሌላችሁ ስትል አሜን ብዬ እቀበላለሁ። ቤቴ በተአምራት አግኝቼ ሰርቻለሁኝ። ግን ቆይ በትልቅ ተአምራት እዚህ መድረክ ላይ ቆማለሁ እል ነበር። ይሄ ነው በቃ ጌታ ለካ ይሄን ሊሰራ ነው ያቀለለብኝ። ለተአምራት በትልቅ ነገር ነው እኔ በዚህ ላይ የምቆመው አልኩኝ። ይኸው ዛሬ ቀኔ ሆኖ ማለት ነው።
ኢየሱስ ጌታ።
አሜን።
ቅድም እኮ አማን የሚናገረው ሞት ተቀደመ የሚለው
አዎ አሜን እያልኩ ነበር። አሜን።
Amazing።
አሜን።
ስሙኝ፣ እኔ ይሄ amazing ነው። By the way ታውቃላችሁ፣ እኛ አበሾች ምን አይነት culture አለን? እግዚአብሔር ያደረገልንን መልካም ነገር celebrate አናደርግም። አሁን ልጇ አንድ ነገር ብትሆን ሁላችሁ ነው የምታለቅሱት።
ቀለለብኝ። አዎ።
ብትነግር ይሄ የእግዚአብሔር ቸርነት ነው። መድኃኒት የጠጣች ልጇን በሐኪም ብርታት አይደለም፣ እግዚአብሔር በቅባት በ anointing oil ዛሬ በዚህ oil አንዳንዶቻችሁ oil አሁን ለምሳሌ እኔ ሳልኖር anointing oil የለም እዚህ። ለምንድን ነው ይዤ ያልጸለይኩበትን oil አይሰጣችሁም? ምክንያቱም connect ማድረግ አለበት ከቅባቱ ጋር እና እኛ መንፈስ እንደመራን ነው የምንሰራው። አንድ ነገር በደንብ ስሙኝ። አሁን እሷ እየተናገረች ይሄ ቴሌቪዥን የተከፈተበት ቤት፣ እዚህ ቤት ያላችሁ ሰዎች ሁሉ ቤት የሚገባ ክብር እልካለሁ። ሃሌሉያ። አጠገባችሁ የደረሰ ሞት ይመለሳል። እውነት እኮ ነው። How እንዴት ሳኦል ዳዊትን የፈለገበትን ልክ ታሞ ተኝቷል ሲባል ከናልጋው አምጡልኝ ነው ያለው። ከናልጋው ተሸክሞ this much የሚፈልጋችሁ፣ this much የሚፈልጋችሁ። By the way እኔ አማን እያወራ ብዙ ነገር እየበራልኝ ነበር። ዳዊትን ያስመለጠችው ሜልኮል ነች እኮ። ያስመለጠችው እኮ ከአባቷ ነው። ከስጋ አባቷ ነው ያስመለጠችው። አልገባ ሜልኮል መንፈሳዊ ሆና እንዳይመስልህ ታውቃታለህ። አምልኮ ራሱ አትወድም። እግዚአብሔር ግን አስመልጥሃለሁ ካለ አሁን ልናገራ፣ አጠገብ የደረሰ ሞት አያገኝ። አሁን ሰበርኩት። አጠገባችሁ የደረሰ ሞት ሰበርኩት። ሰይጣን ለቅሶሽን አያየው። ሞት ተሰበረ። ይሁን አለ። አሁን የት ነው ያለችው ልጅሽ?
ጴጥሮስ።
ሆስፒታል ነው ያለችው?
አዎ እቺ ነች።
ምን አሉሽ?
በቃ እነሱ በኤሌክትሪክ እያገዝናት ነው እንጂ ምንም ነገር ብለው ተስፋ ሲቆርጡ እኔ ምንም ነገር እንትን አለ።
እሺ፣ ስትሄጂ እንዴት ሆና ነው ያየሻት?
በቃ የለችም፣ በረዶ ሆናል፣ ቢጫ ሆናለች፣ ሞታለች። እነሱ እኔ ስመጣ ሊያስረክቡኝ ነው፣ ግን አይችልም እያልኩ ስነሳ እንደ እምነትሽ አሉኝ።
ይሄን anointing oil ላይ አላቀባሽ?
ይሄ ሙሉ ነው እንዳለ ይኸው እሷ ላይ ነው ያለቀው። በቃ ሙሉን ማለት ነው።
እሺ ስሚ፣ ምንድን ነው የጠጣችሁ መድኃኒት?
ማላታይም አሉኝ።
እግዚአብሔር በእውነት እዚህ ከኔ ጋር ካለ እቺ ልጅ እዚህ ቆማ እናያታለን።
አሜን አሜን።
በኢየሱስም በህይወት ትቆማለች፣ በህይወት ትቆማለች። ይሁን አለ። ክብር አምጡ ለጌታ። ሆስፒታል ትወጣለች፣ እንደወጣች ይዘሻት ነው። ተባረክ።
ስሜ እሰይ ይባላል። እዚህ ቤት ስመጣ የ8 ወር እርጉዝ ነበርኩኝ። የ8 ወር እርጉዝ ሆኜ ስመጣ በብዙ challenge ደም ግፊት፣ ስኳር፣ ሌላም ሌላም በሽታ ስላለ plus የጽንሱ ላይ አፈጣጠር ችግርም ስላለ ጽንሱ መቋረጥ አለበት ብሎ ነበር ሐኪም። እኔ ግን አንድ ወር ነው የቀረኝ እወልዳለሁ አልኩት። የአንቺ case እኮ special case ነው እያልንሽ ነው ያለ ነው አለኝ። Special miracle አለ አልኩት። አሀ ጴንጤው አካባቢ ነሽ መሰለኝ እየተፈላሰብሽ ነው አለኝ። አይ እየተፈላሰብኩ አይደለም፣ መንፈሳዊ ጴንጤው አካባቢ ነሽ መሰለኝ እየተፈላሰብሽ ነው ሲለኝ እየተፈላሰብኩ አይደለም መንፈሳዊ ሀቅ ነው አልኩት።
ምን አካባቢ?
ከዛ ወደዚህ church መጣው ማለት ነው። ስመጣ ግን ነብይ እየጸለየልኝ አየሁኝ። ያየሁት ቦታ መጥቶ እጁን ጭኖ በሰላም ትወልጃለሽ አለኝ። እግዚአብሔር ይባረክ። ከዛ እንዳለው አንድ ወር ሙሉ እንጠብቅና 9 ወር ሲሞላሽ ኦፕራሲዮን ትሰሪያለሽ ነበር ያለኝ። የኔ አምላክ ደግሞ ጣልቃ መግባት ይችልበታል። 9 ወር ከ15 ቀን ላይ ሌሊት ተነሳውና ጸለይኩኝ። ቃል ሰጠኝ። የዚህን ዓለም ሞኝ ጥበብ የዚህን ዓለም ለማሳፈር የዚህን ሞኝነት መረጠ የሚለውን ቃል ሰጠኝ። አሃ ሞኝነት ማለት ማመን አይደል አልኩኝና የእውነት 100 አመንኩኝ እኔ። ከዛ እንደዛ አምኜ 12 ሰዓት ተኩል ላይ ምጥ መጣ። አረ ምጤ መጥቷል ስላቸው አረ እባክሽ false labor ነው ዝም ብለሽ ተኝ አለኝ። እሱ ነው እሱ false labor ኡ ለአንተ ነው፣ ለእኔ ግን እውነተኛ ምጥ ነው አልኩት። አንድ ሰዓት ካላ ወለድኩ በቃ።
የታል ጭብጨባ እልልታ? ያ
አንድ ወር ቆየውና ከወለድኩ በኋላ አንድ ወር ስቆይ ደግሞ ሌላ ችግር መጣ። በጣም ታመምኩና ብዙ ደም ፈሰሰኝ ቤት ውስጥ። ከዛ ወደ ሕክምናው ሲሄድ አይ ወደ መንግስት ይሻልሻል፣ ይሄ ነገር ከኛ አቅም በላይ ነው አሉ። ሄድኩኝ ወደ ሕክምና ሲሄድ ሊያገኙት አልቻሉም። የደም ለምን እንደሚፈስ አላገኙትም እና ምንጩንም ማድረቅ አልቻሉም። እነሱ በሙያቸው ብዙ ታገሉልኝ፣ አልተቻለም። አንድ ነገር ግን ትዝ አለኝ። በሰላም ትወልጃለሽ አይደል እንዴ አለኝ። በሰላም ትወልጃለሽ ማለት የሚጠቅመው ለጽንሱ ብቻ አይደለም፣ ለበሽታውም በሰላም ወልዳለሁ፣ ለሁሉም ነገር ያልኩኝ። ከዛ አንድ ነገርም እንደገና ትዝ አለኝ። እነሱ ሲጨርሱ የነብዩ አምላክ ብዬ ስጠራ ከሆዴ ውስጥ ትልቅ ነገር ቷ ብሎ በማህፀኔ ወጣ። Amazing አሉ። ኢየሱስ amazing አልኳቸው። ከዛ ይሄ ነገር ምንድን ነው? እንደገና በቃ አያቆሙም እነሱ እንደገና እንደገና ሌላ ነገር መፍጠር ነው የሚፈልጉት ጭንቅላታቸው ላይ እና ይሄ ነገር ምንድን ነው ሲሉ ምንም ሆነ ምን ተወግዷል አልኳቸው። አይ ሙያችን ግድ ስለሚለን ተወስዶ check መደረግ አለበት ዶክተር አልኩት። ወስደህ check አድርገህ የምታመጣውን መልስ ሳይሆን ፍጹም ጤነኛ ነኝ በቃ ከዚህ በኋላ አልኩት። እሱ ይሁንልሽ አለኝ። እውነትም ሄዶ ሲመረመር ምንም አይደለም በቃ ንጹህ ነሽ አለኝ። ጌታ ኢየሱስ ይባረክ። የሚገርማችሁ ነገር ግን እግዚአብሔር ከተናገረ በቃ የነብይ አፍ ማለት የእግዚአብሔር አፍ ማለት ነው። እግዚአብሔር ከተናገረ ዝም እዚህ ጋር ብቻ ሰምታችሁ አትሂዱ፣ ሁሌ በኪሳችሁ የያዙት። በሰላም ትወልጃለሽ ስላለኝ የሚገርማችሁ አንድ ወር የቆየው የእንግዴ ልጅ ነበረ ውስጤ የቆየ ነበረ። እግዚአብሔር ግን እግዚአብሔር ነው። ይሄ በሳይንሱ በጣም አይቻልም። እግዚአብሔር ካንተ ጋር ከሆነ ግን ሳምንት እንኳን ቢቆይ ይገላል ነው የሚለው ሕክምናው ማለት ነው። እግዚአብሔር ካንተ ጋር ከሆነ አመት ቢቆይ አትሞትም።
ስለዚህ እግዚአብሔር ይሄን መልካም ነገር አደረገልኝ።
እሰይ።
አሜን።
Praise God።
አሜን።
ይሄ እኮ ኢየሱስ ብቻ ነው ሊያደርግ የሚችል። እንግዲህ ቆይ፣ የሕክምና ባለሙያ አለ እዚህ ስለማወለድ ስለመውለድ የሚያውቅ? እሺ እናቴ፣ አንዲት ሴት ከወለደች በኋላ እንግዲህ ልጁ ሆዷ ውስጥ ከቀረ ምንድን ነው የሚሆነው?
እንግዲህ ልጁ ከቀረ ኃይለኛ bleeding ያጋጥማትና ከ24 ሰዓት በኋላ X ታደርጋለች ወይ ትሞታለች ማለት ነው።
ከስንት ሰዓት በኋላ?
ከ24 ሰዓት በኋላ።
ከ24 ሰዓት በኋላ። የአንቺ ግን ስንት ቀን ነው የቆየው?
አንድ ወር።
አንድ ወር። ይኸውልህ አትሞትም ካለ ምንድን አሁንም ልናገር አይደል? በሚገላችሁ ምክንያት ውስጥ በህይወት ትወጣላችሁ። ኃይል አለ ዛሬ። ብዙዎች የተማረ ሀብታም፣ ትልቅ ሰው፣ strong ሰው የሞተበት ጉዳይ ውስጥ ገብታችሁ በህይወት ትወጣላችሁ። እሺ ቆይ፣ ስለ ልጅሽ ምንድን ነበር ያሉሽ?
የአፈጣጠር ችግር አለበት ጽንሱ።
የአፈጣጠር ችግር አለበት።
አለበት።
አሁን ልጅሽስ?
ደስተኛ ናት። በጣም ደስተኛ ናት።
እ? ጤነኛ ልጅ ወለድሽ?
በጣም።
ምን እንበለው ለጌታ? ምን እንላለን? ስም ይመስገን፣ ሁሉ ለበጎ አየ። ምረት ቸርነት ተከትለውናል፣ ተከትለው በቤት። የታል ጭብጨባው? ቸብ ቸብ ቸብ። ለእሰይ ስለተደረገው እልልታ። ምን እንላለን? ስም ይመስገን፣ ሁሉ ለበጎ አየን ሆኖልን። አየ ይሄ መዝሙር የሚዘመረው እንደዚህ ነው። ዓለም እንኖር ቅኔ የተቀኘ ዘንድ። እልልታ የለም እንዴ? ሃሌሉያ! እንዲህ በሉት ሁላችሁ። ምን እንላለን? ሁሉ ለበጎ። ኢየሱስ እኮ ጌታ ነው። ምሕረት ቸር በቤት የታል እልልታው?
መጨረሻ ላይ ግን ማስተላለፍ የምፈልገው መልእክት አለ።
እሺ።
አሁን በሰላም ትወልጃለሽ አለኝ። በሰላም ትወልጃለሽ ካለኝ ለጽንሱ ብቻ ለምን እጠቀምበታለሁ? በሰላም እሰራለሁ፣ በሰላም እወጣለሁ፣ በሰላም ቃሉን ሁሌ ነው የምጠቀምበት።
አለ ቃሉ።
በቃ ሁሌ ነው የምጠቀምበት።
እ? ከዚህም በኋላ ትጠቀሚበታለሽ።
ሌላ የተጠቀምኩበት ነገር አለ። በሰላም ትወልጃለሽ አለኝ። ሁለት አልሸጥም ያሉኝ መሬቶች ነበሩ መሸጥ ያለብኝ። ከዛ በሰላም እሸጣለሁ አልኩት፣ ተሸጠ። አሁንም ሁለተኛው በሰላም እሸጣለሁ ብቻ ነው ያልኩት። እየተለመንኩ ነው። ጌታ ይባረክ። እዚህ ቤት ከመጣችሁ የእውነት ነው የምላችሁ፣ በመንፈሳዊ ነገር ብቻ አይደለም፣ በስጋዊም ነገር ደርቃችሁ ከመጣችሁ እረጥባችሁ ነው የምትሄዱ። እኔ በቃ እረጥብ ያለው ብዙ ነገሬ እርጥብ ሆኗል። እኔ እረጥብ ያሉ ልጆቼ እርጥብ ሆነዋል።
ኢየሱስ ጌታ።
አንድ ነገር ግን አስቸግራለሁ።
እሺ።
ባለቤቴ ወደ ጌታ እንዲመጣ ቃል አውጣ።
እጠራዋለሁ።
ያውጣ።
ስሙ ማን ነው?
ስሙ መኑር ነው። ከእስልምና አካባቢ መኑር ከእስልምና አካባቢ።
ማን ነው ስሙ? መኑር፣ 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 በጌታ በኢየሱስ ስም ወደዚህ ቤት ጠርቻል። ይሁን አለ። እዚህ ጋር ደግሞ አብራችሁ ትቆማላችሁ።
አሜን።
ተባረኪ።
ስሜ ድርቤ ይባላል። የመጣሁት ከቦሌ ቡልቡላ ነው። ጌታ ያደረገልኝ ፊቴን ቢያንስ ለ14 ዓመት ምናምን ያሳክከኝ ነበርና አንድ ጓደኛዬ ለምን የሆነ ጋ ስትሄጂ ሽንት ቤት ገብተሽ አትታጠቢም አለች። እውነትም እንዳለች ገብቼ ታጠብኩ። ፊቴ ያው እስካሁን ምንም የለም።
ቆይ፣ አንድ usher ዛሬ ቧንቧ ይሁንልኝ። አይ ጌታ።
15 ዓመት ፊትሽን ያሳክክሽ ነበረ። ሆስፒታል አልሄድሽም፣ አልተከታተልሽም። ህመሙ ስቃዩ ምን ይመስል ነበረ? የተጠቀምሻቸው መድኃኒቶች የሉም ነበር? እስቲ እነሱን ንገሪኝ።
ማሞ ጋ ሂጂ ብሎኛል። እዛም ሄድኩኝ። የሆነ ሳሙናም ያልገዛሁት ነገር የለም፣ ግን ያ የባሰ ነው። ምንም ለውጥ የለም ነበር።
ስንት ዓመት ነው?
ቢያንስ 14 ዓመት፣ 15 ዓመት ራሱ በላይ ይሆናል።
ምን ያደርግሻል?
ያሳክከኛል፣ ያብጣል፣ እንደ ብጉር ሆኖ ይወጣል። በጣም ስቃይ ነው።
ስንት ቦታ ሄድሽ ሐኪም ቤት?
አረ ብዙ ቦታ ሄጃለሁ። አላርት ሂጂ ያሉኝ እሱን ብቻ ነው ያልሄድኩት።
እ?
አላርት ነው ምናምን ነገር አሉኝ፣ እሱን አልሄድኩት።
አለርት። እሺ። ከዛ ማሞ ጋር ሄድሽ?
አዎ ሄጃለሁ።
ምን ሰጡሽ እዛስ?
የሆነ ቅጠላ ቅጠል ነገር ነው፣ ግን የባሰ ነው ያሳከከኝ እሱ ደግሞ።
እሺ። ከዛ ያቺ ልጅ ምን አለችሽ?
የሆነ ጋ ስትሄጂ ግቢና ሽንት ቤት ታጠቢ አለች።
ማጋ?
የሆነ ጋ ስትሄጂ ሽንት ቤት ገብተሽ ታጠቢ አለች።
እሺ።
ገብቼ ታጠብኩ፣ ጠጣሁትም። ወደ ውስጥም የሆነ እንትን ይለኝ ነበር። ወደ ውስጥ የሆነ ነገር ይመላለሳል፣ ይገለባበጣል። እንዴ ልጅ አይደለም ይሄ ነገር ምንድን ነው እያልኩ ነበር። አሁን የለም እሱ።
ገብተሽ ውሃውን ታጠብሽ፣ ውሃውን ጠጣሽ፣ ተፈወስሽ።
አዎ።
መቼ ነው ይሄ የሆነው?
የዛሬ 15 ቀን።
ከዛ በኋላ ቆመ ሁሉ?
ምንም የለም።
ይሁን አለ።
ሆነ በኢየሱስ እና
ክብር አምጡ ለጌታ።
ሌላ ደግሞ የመጀመሪያ ቀን እዚህ ስመጣ እዛ ጥግ ላይ ነበረና የተቀመጥኩት፣ የተጣላችሁ ጓደኛችሁ ይታረቃቸዋል ስትል አሜን ብዬ ተቀበልኩና 2008 ላይ ነበረ የምንተዋወቀው። ለ2 ዓመት ተጣልተን ተለያይተን ነበረና እሱም ተመለሰ።
እደ እጮኛሽ ነው እ?
አዎ።
መጣ።
መጣ።
አሁን መቼ ነው አብራችሁ የምትጋቡት?
ጌታ ወደዚህ ስጠራ ግን ሄኖክ።
ማን ነው ስሙ? ሄኖክ። Praise God. እኔ አይደለሁም። ሄኖክ ነው።
ሄኖክዬ በጣም ስለምወድ ነው።
እኔም
ሳይክ ራሱ በጣም ደስ ይለኛል። በእውነት ነው የምልህ እና
እኔም ወድሻለሁ።
ስሙ ዮናስ ነው የሚባለው።
ዮናስን እጠራዋለሁ አሁን። በጌታ በኢየሱስ ክርስቶስ ስም ባለበት ቦታ እግዚአብሔር ሆይ እኛን ያዳነ ብርሃን ያግኘው። በኢየሱስም ወደዚህ ቤት ጠርቼዋለሁ። ይሁን አለ። ጄፒኤስ ቲቪን አሳዩ።
እሺ፣ እና ሌላ መስከር የምፈልገው የሆነ ወንድሜ ታሞብኝ ነበረና ታሞ ወደ ስድስት ሰው ነው ምናምን ሆኖ መንፈስ እንትን ብሎት ይዞት ነበረና ቄስ ጥሪ ምናምን ነገር አሉኝ። ኧረ እኔ ቄስ አልጠራም በኢየሱስ ስም ስል አያውቁም ሰዎቹ። እዛ ግቢ ውስጥ ነበርኩኝ። ግቢ ውስጥ ያለባቸው ሰዎች ተከራይቼ ነበር። አያውቁም። ምንድን ነው የምትቀባጥሪ እባክሽን ቄስ ይጠራ ምናምን ነገር አለ። በኢየሱስ ስም የሄኖክ አምላክ አንተ ከቄስ ትበልጣለህ። እሱ ቄስ እዚህ ሳይደርስ ይሄ ልጅ ይፈወሳል አልኩት። በገመድ ሁሉ አስሮ እኔ ቄስ ሳይመጣ ልጁ ዳነ።
Praise God. ጌታ ኢየሱስ ይባረክ።
አሜን።
ተባረኪ።
አሜን።
በጣም ነው የምንወድሽ እኛም።
በመጀመሪያ አመሰግናለሁ። ስሜ መቅደስ እባላለሁ። የመጣሁት 2012 አካባቢ ነው እና እዛ አካባቢ ነበረ እንደዚህ ቤቶች ምናምን አልፈራረሱም ነበር እና የእግዚአብሔር ሰው በሚጸልይበት ጊዜ ምንድን ነው የፍቅር አስራት ያላችሁ ሲባል በቃ ተነሳው። ምክንያቱም ያው እኔ ከልጅነቴ ጀምሮ በእግዚአብሔር ቤት ነው ያደግኩት፣ ግን ያው አልጠነከርኩም። መጽሐፍ ቅዱስን ማንበብ ሁሉ እስኪያቅተኝ ድረስ ማለት ነው።
እና የእግዚአብሔር ሰው ጠራኝና እዚህ አካባቢ ነበርኩ። መጽሐፍ ቅዱስ ማንበብ በጣም የሚያቅታት ልጅ ነች ብሎ በጉባኤ መሀል ጸለየልኝ። ከዛ አጋንንትም ወጣልኝ። ግን ያው እግዚአብሔር በሚያውቀው መንገድ ምንም ብር የለኝም ነበር። 50 ብር ብቻ ነበር የነበረኝ። ከዛ ያው በቃ የፍቅር ግዴታ ስለሆነ ሁላች ማለት በቃ እግዚአብሔር ቤት ያደገ ሕፃን ያውቀዋል አይደለም እኔ ትንሽ ልጅ ያውቀዋል። እና በጣም በቃ ጸለይኩን፣ አጋንንትን ማስወጣልኝ። በጣም አስቸጋሪ ሰው ነበርኩኝ። እግዚአብሔር ተናገረኝ፣ ልጅ እሰጥሻለሁ እና እንድትሰበሰብ ማለት ያው ትምህርት እንዲሆነን ነው እዚህ ጋር የቆምኩት። እንድትሰበሰቢ ራስሽን እንድታጠነክሪ በእግዚአብሔር ፊት እለምንሻለሁ፣ እጸልይልሻለሁ። ነይ ወደዚህ ማለት በቃ ጸለይልኝ። ብቻ ተጸልዩልኝ። ወደዛ አካባቢ አጋንንት ወጣልኝ። ከዛ በኋላ ምንም ብር እንደሌለኝ የእግዚአብሔር መንፈስ ተናገረ። እኔ 2100 ብር ሰጥሻለሁ አልከኝ። ያው በእግዚአብሔር አምሳልና ያው እንደ ፍቃዱ ተሰጠኝ። ትምህርቴንም ተማርኩ። ማለት ያው ሼፍ ብዙ ሙያዎችን እሰራለሁ ምን እላለሁ ግን እና በቃ በአጭሩ ስናገር እግዚአብሔር ልጅ ይሰጥሻል አለኝ። 2014 ላይ ጥቅምት ላይ እችን ልጅ እግዚአብሔር ሰጠኝ። ከዛ በብዙ ነገር ደግሞ ባረከኝ። እንደምነግራችሁ ከሆነ ከዜሮ ተነስቼ ነው እዚህ ድረስ የደረስኩትኝ። ምንም ብር የለኝም ነበር። በነቢይ ሄኖክ ጸሎት አማካኝነት ልጅም ትወልጃለሽ ስራም ታገኛለሽ አለኝ። በስንተኛው ቀን ዝም ብዬ ስወዳደር ፈተና በጣም ብዙ ፈተና ነበረ። አሁን የ2000 ደሞዝተኛ ነኝ። እግዚአብሔር ይመስገን። ያው አመሰግናለሁ።
ጌታ በልጅም በገንዘብም ባረከሽ።
አዎ።
ከዚህም በኋላ ይጨምር በኢየሱስ።
አሜን።
እስክትትረፈረፊ ድረስ ይብዛ።
አሜን።
በልጅሽም ላይ የእግዚአብሔር እጅ ይቀመጥ።
አሜን።
በኋላ ደግሞ anointing oil አስቀምጣለሁ እሷ ላይ።
አሜን።
ስሜ ለምለም ኃይለማርያም እባላለሁ። የመጣሁት ከቡልቡላ ነው። እስከ 6 ዓመት ሁሉ ልጅ አልነበረንም። ከዛ እዚህ ቤት መጣሁ። የመጀመሪያ ቀን እዚህ ቤት መጣሁኝ፣ ጸለየልኝ፣ ልጅ ወለድኩ፣ ይዤ መጣሁ።
ምንም ማንዛዛት አያስፈልግም። 6 ዓመት ልጅ የለኝም፣ 6 ዓመት ልጅ የለኝም። እዚህ ቤት መጣሁ፣ ተጸለየልኝ፣ ወለድኩ፣ ይዤ መጣሁ። ዳይ።
አልነበረንም 6 ዓመት ሁሉ ልጅ አልወለድንም ነበረ።
እሺ፣ እኔ እናት። እሺ።
ከዛ የመጀመሪያ ነው እዚህ ቤት የመጣሁት። ከዛ የመጀመሪያ ነበረ እዚህ ቤት የመጣሁት። ከዛ እዛ ጋር ቁጭ ብዬ ነበረ። ይህ ልጅ የሌላችሁ ልጅ ሰጥቻችኋለሁ ምናምን ስትል አሚን አልኩኝ። ከዛ ጸነስኩኝ፣ ወለድኩኝ፣ መጣሁ።
6 ዓመት ያክል ልጅ ሳትወልዱ ስትቀሩ የሞከራችሁት ነገር የለም? ሆስፒታል፣ ሌላ ሌላ ነገር?
ግን ሐኪም ቤት ሄደናል። ሄጄ ሐኪም ቤት ለምን አልወልድም ምናምን ብዬ ስጠይቃቸው ትወልዳላችሁ አለኝ። ከዛ ሶስቴ አራቴ ደግሜ ሄድኩኝ፣ አልነበረኝም። ከዛ እዚህ መጥቼ ግን አገኘሁኝ ማለት ነው። ሌላ ምንም የለኝም።